የጽሞና ጊዜ አለህ? ዲያቆን አቤል ካሳሁን እንደጻፈው። በጸሎት ጊዜ ሐሳቡ እየተበተነበት የተቸገረ አንድ ደቀ መዝሙር ወደ አረጋዊ አባት ቤት ሄዶ ስለሆነው ነገር ይነግራቸዋል። እኛም አረጋዊ ልጁን በምሳሌ ሊያስተምሩት ከፊቱ ውሃ አመጡ። ከዚያም በውሃው ላይ ጠጠር በመወርወር ልክ የሚርገበገብ ሞገድ ሲፈጠር ያን ደቀ መዝሙር ፊቱን በውሃው ውስጥ እንዲያይ ጠየቁት። ተማሪውም በውሃው ውስጥ ጥላ የሚመስል ነገር እንጂ መልኩን ማየት እንዳልቻለ ነገራቸው። ቀጥለውም አረጋዊው ውሃው እስኪረጋጋ ጠብቀው፣ አሁንም መልሰህ ተመልከት አሉት። አየ። አሁን ልክ እንደ መስታወት ውሃው ፊቴን እያሳየኝ ነው አላቸው። አረጋዊውም ልጄ ሆይ አንተም እንዲሁ ሂድና ራስህን አረጋጋ፣ ያን ጊዜ በጸሎትህ ውስጥ መጽናናትን ታገኛለህ አሉት። የቆርቆሮና የብረት ጩኸት ጋጋታ ባለበት ውብና ለስላሳ የሆነውን የዋሽንት ድምፅ መስማት የሚቻለው ማን ነው? ሁከትና ረብሻ በሚነግስበት፣ የማይቋረጥ ግፊያና አለመረጋጋት ባለበት የሰዎች ግርግር ውስጥ ሆነው እንዴት የመንፈስ ቅዱስን ድምፅ መስማት ይቻላል? የእግዚአብሔርን ድምፅ በአውሎ ነፋስ ፉጨት፣ በምድር መናወጥ፣ በሚያስገመግም የእሳት ድምፅ ውስጥ አታገኘውም። እርሱ የሚናገረው ከእነዚህ ሁሉ በኋላ በሚሆነው ትንሽ የዝምታ ጊዜ ነው። ልክ የመድኃኒታችንን የልብሱን ጫፍ በስውር ነክታ ከቁስሏ እንደተፈወሰችው ሴት አንተም የነፍስህን ቁስል ለማድረቅ በመቅደሱ የሞላውን የጌታን የልብሱን ዘርፍ በምስጢር የምትዳብስበት የብቻ ጊዜ ያስፈልግሃል። ከእሾህ ወይን ከኩርንችትም በለስ እንደማትለቅም ራስህን ከዚህ ዓለም ሁከት የምትለይበት ጊዜ ሳይኖርህ እውነተኛ የነፍስ መጽናናትን ልታገኝ አትችልም። ለዚህም ጌታችን በወንጌል ስትጸልይ ወደ እልፍኝህ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ በማለት ያስተማረውን ላዘነችው ነፍስህ መጽናናትን ለልቦና ዕረፍትን ትፈልጋለህ። ስለ ኃጢአትህ የምታፈሰው የንስሐን እንባ ትሻለህ። እንግዲያውስ ከሰው ርቀህ በረህ ወደ ፈጣሪ የምትሄድበት የጽሞና ጊዜ ኑረህ። የእስራኤል ልጆች የመላእክትን እንጀራ የተመገቡት ቆነጃጅቱ በሚዘፍኑበትና ለጣዖት የሚቀርብ ዳንኪራ በነገሰበት ግብፅ አይደለም። ሰማያዊውን መና ያገኙት ግብፅን ጥለው ከወጡ በኋላ በበረሃ ሳሉ ነው። አብርሃም ታላቅ ሕዝብ የሚሆንበትን ጽኑ ቃል ኪዳን የተቀበለው ያደገበትን አገርና የአባቱን ቤት ጥሎ በመውጣቱ ነው። አንተስ እንደ እስራኤል ልጆች መላእክት እንዲመግቡ እንደ አባታችን አብርሃምስ ታላቅ ሕዝብ መሆን ትፈልጋለህን? እንግዲያውስ ዛሬውኑ ከግብፅ የምትሸሽበትን ዕቅድ ያዝ። የአባትህን ቤት ትተህ ለጥቂት ጊዜ ፈቀቅ የምትልበትን ገዳም አስስ። ጌታን ያጠመቀውና ለብዙዎች በብርሃኑ ደስ የሚያሰኝ የሚነድ መብራት የነበረው ቅዱስ ዮሐንስ ከዚህ ሁሉ በፊት ብቻውን ከአምላኩ ጋር በበረሃ ነበር። የሐዲስ ኪዳኑ ባለ ራእይ ቅዱስ ዮሐንስ እነዚያን ሁሉ ሰማያዊ ምስጢራት የተመለከተው ብቻውን በፍጥሞ ደሴት ሆኖ ነው። ስሙን በአሕዛብ በነገሥታቱና በእስራኤል ልጆች ሁሉ ፊት ይሸከም ዘንድ የተመረጠው ቅዱስ ጳውሎስ ከሁሉ አስቀድሞ ግን የመረጠው አምላኩ መንፈሳዊውን ኃይል ያስታጥቀው ዘንድ የገዛ ድክመቶቹን ተሸክሞ ብቻውን ወደ አረብ በረሃ ገስግሶ ነበር። ያንተስ እንደ ቅዱስ ዮሐንስ መጥምቅ በመንፈስ የምትጎለምስበት በረሃ፣ እንደ ወንጌላዊ ዮሐንስ ጣዕመ መንግሥተ ሰማያትን የምትዘክርበት ፍጥሞ ደሴትህ፣ እንደ ሐዋርያው ጳውሎስ በነፍስ ታድሰህ የምትወጣበት አረባዊ ገዳምህ የት ነው? መቼ መቼስ ወደዚያ ትወርዳለህ? የጽሞና ጊዜ ይኑረህ። ዲያቆን አቤል ካሳሁን እንደ ጻፈው።